ውሸት አይደለም። BYD ዛሬም የዋጋ ቅናሽ አደረገ እየተባለ ነው። ቅናሹን ያደረገው እንደ ቀድሞው ቀጥታ ሳይሆን በተጭበረበረና በተዘዋዋሪ መልኩ ነው። ይህንን ቪዲዮ ሙሉን ከተመለከታችሁ እንዴት አድርጎ ዋጋ እንደቀነሰ ትገነዘባላችሁ። ይህንን ሳትመለከቱ BYD Seagull ን ለመግዛት ከሞከራችሁ ግን እኔ ከደሙ ንጹህ ነኝ። ሰላም፣ እንደምን አላችሁ የተከበራችሁ የቻናል ቤተሰቦች፣ እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። BYD Seagull እንዴት ዋጋ ቀነሰ? ያለፈው ወር አልበቃ ብሎ ትሉኛላችሁ። እውነት ነው፣ ያለፈው ወር አልበቃ ብሎ አሁንም BYD Seagull የዋጋ ቅናሽ አድርጓል። ያልተፈለገ አወሳሰድ። ይህም ማለት በ Freedom፣ በ Vitality እና Flying የሚባሉ trim level ኦች እንዳሉና 7800 ዶላር የገባው የትኛው trim level እንደሆነ አለማወቅ አለ። በዚህ ላይ Vitality የሚባለው ነው ከፍተኛ የዋጋ ቅናሽ የተደረገበት፣ ከነበረበት ወደ 7800 ዶላር ገብቶ ነበረ። አሁን ግን BYD በሌላ መልኩ ነው የዋጋ ቅናሽ ያደረገው። ይህንንም የዋጋ ቅናሽ ለማድረግ የተጠቀመበት ስልት አንድ trim level መጨመር ነው። ማለትም ቀድሞ የምናውቃቸው trim level ኦች ሶስት trim level ኦች ናቸው። እነሱም Vitality፣ Freedom እና Flying የሚባሉ ሶስት trim level ኦች። አሁን ግን BYD አንድ trim level ጭማሪ አደረገ። በዚህ ሶስት trim level ኦች ላይ Free የሚባል ሌላ trim level ጭማሪ አደረገ። ዋጋው ከ Vitality እና Freedom trim level ኦች የተወሰነ ከፍ ያለ፣ ነገር ግን ኢትዮጵያ ውስጥ ከሚታወቀው Flying ከሚባለው trim level ደግሞ ዝቅ ያለ ዋጋ ነው ያለው። ስለዚህ በ Vitality፣ በ Freedom እንዲሁም በ Flying መካከል ላይ የገባ አንድ ተጨማሪ trim level ሌላ መኪና መጣ BYD። አዲስ የተጨመረው trim level ዋጋው ከ Flying ያነሰ ነው፣ ጥራቱ ደግሞ ከ Flying የበለጠ ነው። እዚህ ጋር ምንም አይነት calculation የማይፈልግ ማመዛዘን ነው ብቻ የሚፈልገው። ስለዚህ ጥራቱ ከ Flying ከበለጠ ዋጋው ደግሞ ከ Flying ካነሰ ሰው የትኛውን መኪና ሊገዛ ይችላል? ምንም ጥርጥር የለውም። Free የሚባለውን አዲሱን trim level ነው የሚገዛው። በዚህ ላይ ደግሞ የምጨምርላችሁ አዲሱ trim level ለ Europe ገበያ የቀረበው BYD Dolphin Surf እንደሆነ company ው የ BYD Seagull ን የ1 ሚሊዮን ሽያጭ ሲያከብር ተናግሯል። ይህም ማለት የ Europe ገበያ የቀረበውን በ Europe ገበያ ጥራት ያለውን Free የሚባለውን trim level ብትገዛ ይሻላል ወይስ Flying የሚባለውን የቻይና CLTC measurement apply የተደረገበትን ብትገዛ ይሻልሃል? እዚህ ጋር ነው ልዩነቱ። ስለዚህ በተዘዋዋሪ መልኩ ዋጋ ተቀነሰ ማለት አይደል? የሚያስደንቀው ነገር ደግሞ አዲሱ trim level ዋጋው እጅግ ተመጣጣኝ መሆኑና ከቀድሞቹ መኪኖች ጋር የሚቀራረብ አነስ ያለ ዋጋ ያለው ነው። እንዲህ መሆኑ አንድ ጥቅም፣ አንድ ጉዳት አለው። ጥቅሙ ምናልባት ርካሽ የሚፈልጉ ሰዎች ይህንን መኪና ሊገዙት ይችላሉ። ጉዳቱ ግን ከቀድሞ ባልተሻለ ዋጋ ከቀድሞ የተሻለ መኪና ካቀረብክ ሰዎች ወደ ተሻለው መኪና መሄዳቸው አይቀርም። ነገር ግን የቀድሞውን ያልተሻለ መኪና ገዝተው የነበሩ ሰዎች ዋጋቸው ይወርድባቸዋል። ይህም የመኪናውን retention rate ያወርደዋል፣ resale value ም ይወርዳል። ከዚህ አንጻር ጉዳቱን መመልከት ይቻላል። በተረፈ ግን አዲሱ trim level ለአማራጭ ጥሩ ይመስለኛል። በእርግጥም BYD Seagull የ BYD top selling መኪና ነው። ለዚህም ይመስላል በ BYD Seagull ላይ የተለያዩ ማሻሻያዎችን እያደረገ የሚገኘው። ወደ Europe ሲገባ Dolphin Surf በማለት የተለያዩ ማሻሻያዎችን፣ የሞተር ብቃት፣ የባትሪ ብቃቶችን አሻሽለው ለ Europe ገበያ አቅርበውታል። በ Europe ም በጣም መነጋገሪያ የሆነች ነው መኪናዋ። በዓለም አቀፍ ደረጃ ኢትዮጵያን ባካተተ መልኩ ደግሞ አንድ አማራጭ ተካቷል። እንደነገርኳችሁ Free የሚባል trim level። በአጠቃላይ አዲሱ የተጨመረው ወይም አዲሱ አማራጭ trim level Free የሚባለው የ BYD trim level በ Europe ለሽያጭ የቀረበው Dolphin Surf እንደሆነ እየተነገረ ይገኛል። አሁን ላይ ለገበያ ቀርቦ መነጋገሪያ እየሆነ የመጣ የመኪና አይነት ነው። ወደ ኢትዮጵያ ቢገባም ብዙ ሰዎች ይህንን የመምረጥ እድላቸው ሰፊ ይሆናል፣ ዋጋው ከቀድሞዎቹ ተመሳሳይ እንደመሆኑ። ነገር ግን የዚህ ማሻሻያ ጉዳይ አሁንም ችግር መፍጠሩ አይቀርም።
ምክንያቱም ቀድሞ የተገዙት መኪኖች ከዚህ ዋጋ በላይ የሆኑ መኪኖች ስለሆኑ ይሄኛው ደግሞ በተሻለ ዋጋና በተሻለ ጥራት ዝቅ ባለ ዋጋ ወይም እኩል በሆነ ዋጋ ሲቀርብ፣ የቀድሞዎቹ በተሻለ ዋጋ የተገዙት ግን ጥራታቸው ዝቅ ያሉት መኪኖች ዋጋቸው ይወርዳል። አሁንም ቢሆን ጥያቄው የ retention rate ጉዳይ ነው። ይህ መኪና በጣም ረዘም ያለ range እንደሚጓዝም እየተነገረ ነው የሚገኘው። ምክንያቱም መኪናው Vitality ይሁን እንጂ ለ Europe ገበያ ሲቀርብ ወደ 200 ምናምን range እንዳለው ነው የተነገረው። ነገር ግን ያው ራሱ መኪና ወደ ሌሎች ዓለማት ወይም ወደ ቻይና ሲመጣ range ኡ ይጨምራል። ምክንያቱም በ CLTC measurement ስለሚለካ ነው እንደ ቀድሞቹ የ BYD መኪኖች የቻይና መኪኖች። ግን አሁንም ቢሆን እያነጋገረ ያለው የ BYD retention rate ጉዳይ ነው። መኪኖችን በአስተማማኝነት ወይም መኪናውን ተማምነው የገዙ ሰዎች ዋጋቸው አሁንም ቢሆን ይወርድባቸዋል። BYD upgrade እንዲተው ማለት ነው። የተሻለ ነገር ማቅረቡ ለተወሰነ ጊዜ ማቆም አለበት የሚል ነገር አላቸው። ነገር ግን ቴክኖሎጂው በጣም እየተሻሻለና ውድድሩ እየጦፈ ሲመጣ BYD አሁንም ቢሆን በተሻለ ነገር መምጣቱን አላቆመም። ይህም የመኪኖቹን retention rate ዝቅ በማድረግ ሰዎች ያንን መኪና የመግዛት ፍላጎታቸው እያነሰ እያነሰ መምጣቱ አይቀርም። ይህ ጥያቄ የሚነሳው በነገራችን ላይ መኪኖቹን የገዙ ሰዎች የሚያነሱት ጥያቄ ነው እንጂ አዲስ መኪና ላልገዛ ሰው ምናልባትም የተሻለ ነገር ሊሆን ይችላል። የ BYD trim level የ Vitality ሞዴሉ በአጠቃላይ $10,800 አካባቢ ነበረ። ነገር ግን ባለፈው ወር ላይ BYD ባደረገው ቅናሽ መሰረት $7800 ገብቶ ነበር Vitality Edition። ይሄ Vitality Edition የሚባለው በጣም ርካሽ የሚባለው የ BYD ዘውግ ኢትዮጵያ ውስጥ በብዛትም አይገኝም። ለምን ከተባለ በኢትዮጵያ ውስጥ አጫጭር range ያላቸው መኪኖች የመቆየታቸው ነገር በጣም አነስተኛ ነው። ምክንያቱም እንደ ቻይና ባሉ ሀገራት ቢሆን ምንም ችግር ላይኖረው ይችላል። ምክንያቱም ቻይና በጣም የተጨናነቀ ትራፊክ ነው ያለው፣ በከተማ ነው ብቻ ነው የምትነዳው። እንደዛ መሰል ነገሮች ስላሉ አነስ አነስ ያሉ እነ Wuling Yongguang Mini EV እንኳን እነሱ እንኳን ቻይና ውስጥ በጣም በብዛት ነው የተሸጡት፣ በብዛት ነው የሚነዱት። ኢትዮጵያ ውስጥ አምጥቼ እነ Wuling Yongguang Mini EV ልንዳ ብትል ግን በጣም የሚሆን ነገር አይደለም። አንደኛ አስፓልቱም ራሱ የሚሆን ነገር አይደለም፣ መንገዱ የሚሆን ነገር አይደለም። እና Vitality Edition የተባለችው 305 ኪሎ ሜትር የምትጓዘው በዛ ምክንያት ነው ኢትዮጵያ ውስጥ ብዙም famous ያልሆነችው። አብዛኛው famous የሆነው 405 ኪሎ ሜትር የሚጓዘው ነው። ገዢዎች ከሁለት የባትሪ ጥቅል አማራጮች ውስጥ መምረጥ ይችላሉ ይላል ይሄ trim level፣ 30.1 kilowatt hour እንዲሁም 38.9 kilowatt hour። CLTC measurement ኡ ከ305 እስከ 405 ኪሎ ሜትር እንደሚጓዝም የታወቀና የተረዳ ጉዳይ ነው። አዲሱ trim level ግን 405 ኪሎ ሜትር በ Free የሚባል trim level ነው የመጣው። ይህ ማለት 405 ኪሎ ሜትር የሚጓዘው Vitality የሚባለው መኪና ተሻሽሎ ነው ወደዚህ ወደ 405 ኪሎ ሜትር የመጣው። የቀድሞ 405 ኪሎ ሜትር አይደለም ተሻሽሎ ወደ 405 ኪሎ ሜትር የመጣው። በጭራሽ እንዳታስቡት፣ የተለየ trim level እንደሆነ ማወቅ አለባችሁ። የተሻሻለው Vitality የሚባለው ለ Europe ገበያ የቀረበው በ Dolphin Surf ስም ቀርቦ የነበረው እሱ ተሻሽሎ ከ305 ወደ 405 ኪሎ ሜትር የተሻለ range እንዲኖረው አድርገው ነው ያመጡት። በረጅሙ ባትሪ በአጠቃላይ 405 ኪሎ ሜትር መጓዝ ይችላል። ዝቅተኛ ዋጋ ነጥብ በአጠቃላይ የመኪና $11,000 ነው። በጣም ዝቅተኛ የሚባል ዋጋ ነው የወጣለት። ስለዚህ ይህ መኪና ምናልባትም በቅርቡ ወደ ኢትዮጵያ ይገባል። ምናልባት 405 ኪሎ ሜትር የሚጓዘው የቀድሞው መኪና ማለትም trim level እናንተ እንደምታውቁት አሁን ላይ እየተሸጠ የሚገኘው 11,700 ነው። ይሄኛው Free የሚባለው trim level ደግሞ የቀረበው 11,000 ነው። ስለዚህ ምንድነው ልዩነቱ ማለት ነው? ስለዚህ አዲስ የመጣው trim level በ11,000 ዶላር ዋጋ ነው የመጣው ማለት ነው። በዚህም የቀድሞውን trim level ማለትም Flying የሚባለውን trim level ዋጋ አንደኛ በ700 ዶላር ዝቅ ያደርገዋል፣ ሁለተኛ በጥራትም ይበልጠዋል።